አንዳንዱ ሰው ሁለት ሶስቴ ፍቅር ይዟል አይደል?
አዎ።
አዎ፣ ሁለት ሶስት ጊዜ ግን ሶስቱም ያለበት ፍቅር ሊይዞ አይችልም።
ሁሉም ሲኖር በጣም perfect ነው የሚሆነው።
አዎ፣ that's all። አዎ።
አዎ፣ ግን እንደው ከሶስቱ ግን ይሄኛው ብቻ ሲሆን commitment ኡ ያለው ብቻ ይሻላል። እንደሱ የምንለው ነገር ይኖራል።
እንደዚህ ልናደርገው አንችልም፣ modify ልናደርገው አንችልም። ስሜት ከሌለኝ ስሜት ልፈጥር አልችልም። ገብቶሃል አይደለ? እንዳልኩ እኮ ነው። አሁን ቅድም ስናወራ አንዱ አሁን ይሄ sight love የምንለው ለምሳሌ sight love ይይዘኛል፣ ከዛ ያልቃል፣ በቃ ያልፋል። ከዛ ሌላ ሰው ጋር እኖራለሁ አይደል? ሌላ ፍቅር ይይዘኛል። አንዳንዱ ሰው ሁለት ሶስቴ ፍቅር ይዟል አይደል? አዎ፣ ሁለት ሶስት ጊዜ ግን ሶስቱም ያለበት ፍቅር ሊይዞ አይችልም። አንዳንዶቹ ምን ይላሉ መሰለህ፣ ማለት ይሄ ሶስቱም ያለበት ፍቅር ያለው fiction ላይ ነው፣ ገሃዱ ዓለም ላይ ብዙ የለም ይለዋል። እኛ ደግሞ ምንድን ነው የምንለው፣ ጥናቶችም እንደሚያሳዩት ትንሽ ትንሽ component ሊሆን ይችላል እንጂ ሶስቱም ያለበት ፍቅር አለ ነው። አንድ ወንድ ሴቷ እንዴት እንዳፈቀረችው ወይም አንድ ሴት ወንዱ እንዴት እንዳፈቀራት በምን በምን ምልክቶች ትለያቸዋለች? Kind of order ለማስያዝ መጀመሪያ እኔ ፍቅር ሲይዘኝ ምን አይነት symptom ኦች ያሳያለሁ የሚለውን ብናወራው ጥሩ። አንዱ የምንለይበት መንገድ እኔ ፍቅር ሲይዘኝ ፍቅር የያዘኝን ሰው አይን አይኑን ማየት ነው የምፈልገው። በነገር ላይ አንድ ሌላ ሳይንስ ማወራ አይን ማየት፣ አይን እንደዚህ ፊት ለፊት አይን የሰውን አይን እንደዚህ ፊት ለፊት ማየት ትንሽ እንትን ይላል፣ ይወጋል አይን ገብቶሃል አይደለ? እንትን ብዙ avoid ያደርግ መንገድ ላይ እየሄድክ test ማድረግ ትችላለህ። ዞር ብለህ ሰዎችን ያቸው እያዩ የነበሩ ሰዎች እንዲህ ይላሉ። ካሜራ እንትን እያሉ ካሜራው እነሱ ጋር ሲደርስ ዞር ይላሉ። አይን በባህሪው እንትን ነው። ስናፈቅር ግን አንዱ የምናሳየው ነገር ምንድን ነው? የምናፈቅረውን ሰው አይን አይኑን ማየት እንፈልጋለን። ገብቶሃል አይደለ? አንዱ ምልክት ይሄ ነው ማለት። አዎ፣ በተቃራኒው መውሰድ እንችላለን። አሁን እዚህ ጋር ማለት የተፈቀረም ሰው ያፈቀረኝ ሰው እኔን ሁሌ አይን አይኔ ማየት ይፈልጋል። እንደዛ አይኔ ማየት ምን እንደዚህ እይታ አድርገህ ምልስ ሳይሆን እንደዚህ በቃ ማለት ሲያወራ አይኑን look እንዳልኩ አይን አስፈሪ ነው። አሁን እኛ training እንሰጣለን። አሁን ለምሳሌ ይሄ ማህበራዊ ፍራቻ ያለበት ሰው መድረክ ላይ ወጥቶ ማውራት ምናምን የማይችልን ሰው መድረክ train ስናደርገው አይን እያ አይደለም የምንለው ይሄ ነው። እኔ አንተን አሁን እያየሁ ግንባርክ ነው አይንህን አላይ። ግን እንደዚህ ያፈቀረ ሰው ረጅም ጊዜ stare ማለት እንደዚህ ትኩር ብሎ ማየት ማለት ነው። እና ትኩር ብሎ አይንህን ያያል። አንዱ መለያ እንደዛ ነው። እኔም ሳፈቅር እንደዛ በቃ ማለት ሳወራ ስታወራኝ በቃ እንደዚህ ማየት ነው የምፈልገው። አንዱ እሱ ነው። ሌላው
እሷን ባታይም አንተ ማየት ትፈልጋለህ ነው።
እኔ ሳፈቅር።
አዎ፣ እሷም the same thing የግድ የዛኛውን response አይፈልግም።
አያስፈልገውም። አዎ፣ ለምን መሰለህ፣ ፍቅር ብቻ ሳይሆን የሁለት ሰው ግንኙነት depends በሁለት ሰው ነው፣ በአንድ ሰው አይደለም። እኔ ስለወደድኩ ትወደኛለህ ማለት አይደለም። ገብቶሃል አይደል? እንደዚህ የ relationship ያላቸው ነገሮች አሁን ማወራህ ምንድን ነው፣ እኔ ካፈቀርኩ አይኗን አያለሁ። እሷ ላታይ ትችላለች፣ ልታይ ትችላለች። All depends on her። እሱ በእሷ ነው depend የሚያደርገው።
አይኔን ሲሉ አይን ደፍረህ አለማየት አላፈቀርካትም የሚለውን ይገልጻል ወይስ? አዎ፣ እሱስ?
Not necessarily። አሁን ደግሞ አሁን ሌላ የ social psychology concept አመጣህልኝ። Lie detect የምናደርግበት አንዱ ሰው መዋሸቱን detect የምናደርግበት አንዱ ዘዴ ምን መሰለህ፣ ማለት ለተመልካቾቻችንም ስለሚጠቅማቸው አይኑ የሚዋሽ ሰው አይንህን አየው። ገብቶሃል አይደል? እናቶቻችን ራሱ እንደዛ ይላሉ። አይዞህ አይኔን እያየ አይን አይኔን አላየም ማለት አላፈቀረኝም ማለት አይደለም። ወይም አይን አይኗን አላየሁም ማለት አላፈቀርኳትም ማለት አይደለም። ግን አሁን እንዳልኩ symptom ነው። ሌላው ደግሞ ምን መሰለህ፣ ቅድም ያለው intimacy ያልነው ከ commitment ጋር ይደመራል እና አብረውን እንዲሆኑ መፈለግ ነው። አሁን እኔ የሆነች ሴት ካፈቀርኩ አንዱ ምልክቱ ምንድን ነው? በተቻለኝ አቅም አብሬ ለመሆን እሞክራለሁ። በቃ ይሄ ምን ይሆናል መሰለህ፣ ሲሄድ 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 extreme ሲሆን ከእሷ ጋር አብሮ ለመሆን ስል ምን እየሆንኩ እሄዳለሁ መሰለህ? የእሷን hobby endorse አደርገዋለሁ። ለምሳሌ ስፖርት ሰርቼ የማላውቅ ሰውዬ እሷ ስፖርት የምትሰራ ከሆነ ስፖርት ቤት እሄዳለሁ። አየህ፣ ገብቶሃል? Walk ማላረግ የነበርኩ ሰውዬ ይሄ ግን ምን ለማድረግ መሰለህ? ከእሷ ጋር አብሮ ለመሆን። So አንዱ የማፍቀር symptom፣ እኔ ሰውን ሳፈቅር የማፍቀር አንዱ ምልክት ነው። አሁን symptom ነው እየጠቀስን ያለው። አንዱ symptom ምንድን ነው? አብሮ ለመሆን። ገብቶሃል አይደል? አዎ። ይሄን ለማድረግ አንዳንድ ጊዜ አሁን እንግዲህ ችግር የሚፈጠረውን በመሀል እያወራን እንሄዳለን። ይሄን ለማድረግ ስል ገብቶሃል አይደለ? So እሷ የምትውልበት ካፌ ለመሄድ መጣላት ካለብኝ ሰው ጋር ሁሉ ልጣላ እችላለሁ። መስረቅ ካለብኝ ልሰርቅ እችላለሁ። Kind of እንደዚህ አይነት ነው። ስለዚህ የራስን ስራ እስከ መተው፣ የእሷን ወይም ያፈቀርኳትን ሴት እንትን ለማድረግ የራሴን ስራ እስከ መተው መሄድ ነው።
እሱ negative part ኡ ነው አይደል?
አዎ።
ነው እንጂ።
አዎ፣ አሁን extreme ሲሄድ ነው።
Extreme ሲሄድ ነው።
Extreme ሲሄድ አሁን ምን ሆናለሁ መሰለህ? ራሴን ተውና እሷ ውስጥ እገባለሁ። እንዳልኩ እሷ መሮጥ የሚያዝናናት ከሆነ በቃ ስራዬን ትቼ ከእሷ ጋር ስሮጥ እውላለሁ ማለት ነው። Extreme ሲሄድ ማለት ነው። ከእሱ ጋር አብረህ ደግሞ የምታያይዘው ነገር ደግሞ ምንድን ነው? እና ብዙ ጊዜ እንደ symptom የሚወሰድ ነገር ምንድን ነው? ጉድለታቸውን አለማስተዋል። አለማስተዋል ብቻ ሳይሆን እያየነው ራሱ ማለት ነው፣ እያየነው ራሱ እንዳላየ። እኔ ማልወደው ነገር ይኖራል። አሁን ሴት ላይ የሴቱና ለምሳሌ እንደዚህ አይነት ልብስ መልበስ የለባትም ሴት ልል እችላለሁ ዝም ብዬ። ሳፈቅር ግን ያፈቀርኳት ሴት እንደዚህ አይነት ልብስ ለብሳ እንደዚህ አይነት ነገርና ማልፈልገውን እያደረግ ወይ እንዳላየሁት ወይ rationalize አደርገዋለሁ።
አንዳንዴ
ለካ ይሄ ነገር ያምራል ለካ ምናምን ብዬ ራሴን አጽናነዋለሁ። ግን ምን አደርጋለሁ መሰለህ? ራሴን እቀይረዋለሁ። ጉድለት by the way አንድ በዛው የምነግርህ ነገር የብዙ ሰው ወደ ፍቺ የሚመጣው ገና እንደተጋባ። ለምን መሰለህ ወደ ፍቺ የሚመጣው? እንዳልኩ ከትዳር በፊት በጓደኝነት እኔም አሁን ሚስቴ ስትቀጥረኝ ወይም ያፈቀርኳት ልጅ ስትቀጥረኝ ዘንጬ ነው የሚሄደው፣ ሁሌ ንጹህ ነኝ ምናምን፣ ተቀባብቼ ነው የሚሄደው ምናምን አይደል? ከዛ ግን እንደዛ አይደለሁም ለካ አይደል? ከዛ አሁን አንድ ላይ ስንገባ ምን ይሆናል መሰለህ? የት ልደበቅ አሁን? አየህ አየህ አሁን እሷም እኔ ጋር ስትመጣ በቃ የመጨረሻ የምትችለውን ተኳኩላ ነው የምትመጣ።
ማንነት ይወጣል።
የመጨረሻ አላት የምትለውን ልብስ ለብሳ ነው የምትመጣ። አዎ፣ ተጋባንና ልክ ስንገባ appraise እንደራረጋለን። ለካ እኔ እንደዛ አይደለሁም። ጭራሽ ካልስ እየገዛሁ ምጥል ሰው ማለት ላለማጠብ ሌላ ካልስ እሷ ጋር ሲሄድ ግን ወይ ሳወራም እንደዚህ እኮ እንደዚህ ነኝ ምናምን፣ በጥንቃቄ ነው እያንዳንዱ ምናምን ብያለሁ። እሺ አዎ፣ ይሄ አንዱ ነገሩ ምንድን ነው? አሁን ወደ ፍቅር ስንመልሰው በፍቅር stage ላይ ስሆን እያየሁት እንኳ ማለት ነው፣ እያየሁት እንኳ
ያንን ነው ተሰጥተህ
ማለት አዎ፣ ሳልፈ እንትን ነው እያየሁት ወይ ተወዋለሁ፣ ምክንያት justify ታደርገዋለህ።
ምክንያት ትሰጠዋለህ። ለዛ ነው።
ስለዚህ ጉድለታቸውን ጥፋቶቻቸውን ምናምን ስናወራ ራሱ ምናልባት አዲስ ፍቅር የያዙ ሰው አይተህ ከሆነ ሲያወራ እሷ እኮ እንደዚህ፣ እሷ እኮ እንደዚህ positive ነገር ነው የሚያወራ። በኋላ ሲያይ ግን አርቆም ይላል። እሺ ያወራሁት ነገር ለካ ጥሩን አውርቷል ሊሆን ይችላል፣ ግን ሰው perfect ሊሆን አይችልም። ብዙዎቹ እንደዛ ናቸው ማለት እንደዛ። ስለዚህ አሁን ሶስት ጠቀስን። አሁን ለምሳሌ አይኑን stare ማድረግ፣ አብሮ ለመሆን በጣም committed መሆን፣ ጉድለታቸውን አለማየት ምናምን እንደዚህ አይነት symptom ኦች አሁን ሶስቱን በተከታታይ ማሳይ ከሆነ አዎ የሆነ ነገር ያሳያል። ልጨምር እስቲ። ሌላው ነገር ደግሞ አብረን ስንሆን የምናሳልፈው ጊዜ በጣም ይሮጥብናል። ገብቶሃል አይደለ? አሁን እኔ በፍቅር መውደቄን አንዱ የምታውቀው ምን እንደሆነ ታውቃለህ? ካፈቀርኳት ሴት ጋር አብሬ ስሆን ቶሎ ይመሽብኛል። ሌላ ጊዜ እኮ በቃ አሁን like ረጅም ቀን አለ አይደል? አንዳንድ ቀን ስልችት የሚልህ ቀን ፍቅረኛ ጋር ስትሆን ቶሎ ያልቅ ይመሽብሃል ቶሎ ማለት ወይ ስራ ለምሳሌ ልትገባ ከስራ ከመግባት በፊት አግኝተሃት ከሆነ ከምን ውስጥ የስራ ሰዓት እንደሚደርስብህ አታውቁም። So አንዱ በፍቅር መውደቄን symptom አንዱ ደግሞ ይሄ ነው። ሌላው ደግሞ ምን መሰለህ፣ አብዝቶ ማሰብ ነው። አሁን ወደ ጭንቅላት ልንመጣ would be obsessed፣ obsessed እንለዋለን በሳይኮሎጂ። ማለት የሆነ ነገር ሳስብ ተመልሶ እሷ ጋር ይሄዳል። መኪና ስለመግዛት ለምሳሌ ሳስብ መኪና ገዝቼ እሷን ስለማሳፈር አስባለሁ። ከዛ እሷን አስባታለሁ። የሆነ ነገር ሳስብ ስለ ወላጅ ምናምን ሳስብ ወላጆች ጋር የሆነ ነገር እያወራሁ አስብና ከዛ ሳስተዋውቃት ሽሎ አይሆን ምናምን ይሄድና ተመልሼ ሀሳቤ ተልቶሎ ይሄድብኛል።
ከእሷ ጋር መገናኘት አለበት።
ሀሳቡ እንትን ይልባል out of your እንትን።
ሸሚዝ ስትገዛ ይሄ ሸሚዝ እሷ color ትወደዋለች
የሆነ ምናምን አይነት ነገር የሆነ ነገር እያንዳንዷን ነገር ይሄድብሃል፣ channel channel ያደርግብሃል። So አንዱ እሱ ነው። እንደ ዋና symptom የሚቆጠረው ምንድን ነው ደግሞ መቀራረብ፣ proximity ው መፈለግ። መቀራረብ ሲባል እንደ ሌላ አይነት መቀራረብ አለ። በተቻለን አቅም የሆነ ምክንያት ፈልገን በጣም መጠጋጋት እና መነካካት። አዎ፣ ለምን መሰለህ? ከዶፓሚን አይነቶች አንዱ፣ ከእንዶፍ አንዱ ሳይሆን አንዱ type ነው ኬሚካል አንዱ ጭንቅላታችን ያለ oxytocin ይባላል። ፍቅር ውስጥ ሆነን ስንነካካ እሱ ነው ከፍ የሚለው። ስንነካካ ነው ያልኩ። ማለት አሁን ገና ምልክቶችን አይደል እየጠቀስን ያለ ነው። በእውነት ፍቅር ውስጥ ካለን ያው እሱ normal ነው። ግን ማለት አብረን እየተቀመጥን ከሆነ ግን ሌላ ጊዜ ግን ምንድን ነው የሚሆነው? በተቀራረብን ቁጥር፣ በተጠጋጋም ቁጥር ያ እንትን ከፍ ይላል። Oxytocin ኑ ከፍ ይላል። ልክ እንደ ዶፓሚኑ ከፍ ይላል፣ ደስታ ይሰጠናል። ማለት እሱን ለማግኘት ነው አይዘው ሳታስበው እጇን ትይዛለህ ወይ ሳታስበው ታቅፋታለህ፣ ሳታስበው ምክንያት እያረክ ወይ እቃ እዛ ጋር እቃውን ለመንካት እያረክ በተነካካ ቁጥር ምን ስለሚመጣ መሰለህ ይሄ ነገር ይመጣል። So እዚህ ጋር ከገባህ ማለት በቃ የመነካካት የመቀራረብ ስሜቱ በጣም ከፍ ካለ ይሄ አንዱ typical symptom ነው። አንድ ሴትን ሳፈቅር ወይ አንድ ሴት ወንድን ስታፈቅር አንዱ መለያው ምንድን ነው መሰለህ? ከኔ ደስታ ይልቅ ያፈቀርኩትን ሰው ደስታ መፈለግ። ያዝልኝ፣ ይህን ያዝልኝ። አዎ፣ እኔ ለራሴ ደስታ ብቻ ምሮጥ ከሆነ ትንሽ ችግር አለው ማለት። አዎ፣ አንዳንድ ፍቅሮች ላይም አንዳንድ የፍቅራዊ ግንኙነቶች ላይም ችግር የምታየው ይሄ ነው። ገብቶሃል? ሁሉም ማለት ፍቅር ይላሉ፣ ግን እሷም ለራሷ ፍላጎት ነው የምትሮጥ፣ እሱም ለራሱ ፍላጎት ነው። ገብቶሃል አይደለ? ይሄ አሁን እኛ በሕክምና ሲመጡ እንደ እንትን ነው የምንቆጥረው። ገብቶሃል አይደለ? የሆነ የጎደለው ነገር እንዳለ ነው feel የምታደርገው። ያፈቀረ ሰው፣ ፍቅር ውስጥ ያለ ሰው አንዱ መለያው ምንድን ነው? ቅድም እንዳልኩ ሌሎች መለያዎች አሉ። አንዱ መለያው ደግሞ ምንድን ነው? አዎ፣ ያፈቀረው ሰው ጥሩ እንዲሆን፣ የተሻለ እንዲሆን፣ ገብቶሃል? እሱ ደስተኛ እንዲሆን ወይ እሷ ደስተኛ እንድትሆን እናወጣዋለን። ገብቶሃል አይደል? እሱን ነው የምናወጣው ማለት የኔን ደስታ አሳልፎ እስከ so እኔ ሸሚዝ መግዛት እፈልጋለሁ፣ ግን እኔ ሸሚዝ ከምገዛ ለእሷ አበባ ገዝቼላት ብትደሰት። ገብቶሃል አይደል? ገበያ ሄደህ ሸሚዝ ልትገዛ ነው የሄድከው፣ ዞር ስትል አበባ ስታይ እሷ ቅድም እንዳልኩ ሀሳቡ ስለሚመጣልህ እሱን ማስቀደም፣ ያንተን ሸሚዝ ተወውና አበባውን ወይም ያንተን ሸሚዝ ያንተን ነገር ትተውና እንደዛ።
እሱ ራሱ ግን ችግር አይሆንም እዛኛው ሰው ላይ እያንዳንዱን ነገር በዚህ level ማየቱም? ያው ሁሉም ነገር ሲበዛ የራሱ ችግር እንዳለ ሆኖ ግን የፍቅር ምልክት ነው እያለን ለምሳሌ ሁሉንም ነገር ስትበላ እንደው እማ እሷ በጎረሰችልኝ፣ እሷ በበላችልኝ፣ የሆነ ቦታ ጥሩ ቦታ ሄደህ ስትዝናና እንደው አብራኝ በሆነች፣ ያኛውንም ሰው ማጨናነቅ፣ ይሄም ከልክ ያለፈ ራስን እንደ መጥላትስ አይሆንም ወይ?
ልክ ነው። አሁን ይሄ እንዳልኩ ይሄ አንድ ምልክት ነው። ይሄ ሲበዛ እንዲያውም ይኸውልህ ራስን መጥላት ሳይሆን obsession እንለዋለን። Obsession ማለት አንድን ነገር ደጋግሞ ደጋግሞ፣ አሁን አንዳንዱ ሰው በቀን 100 ጊዜ እጁ የሚታጠብ ሰው ይሄ obsession እዚህ ጋር እያሰብከው ያለ ነገር አለ ማለት ነው። ይሄ ምልክት ነው። So ይሄ ሰውም ሁሉን ነገር እንዳልከው ሁሉን ነገር የሚያደርግ ከሆነ obsession ውስጥ ነው። ገብቶሃል አይደለ? አሁን obsessive compulsive disorder ምን እንለዋለን? ጭንቅላት የሆነ ነገር ላይ በጣም ሲጨናነቅ እጅን ትታጠባለህ። ንግስት ቪክቶሪያ የሚሏት የእንግሊዟ ናት በጣም በዚህ ነገር የምትታወቀውና ብዙ ሰው ገድያለሁ ብላ ስለምታስብ እጇን በቃ በየቀኑ እየሄደች 300 ጊዜ ትታጠባለች ይላል። ይሄ መታጠቡ ምልክት ነው። ይሄ የምን ምልክት ነው? እዚህ ጭንቅላቷ ውስጥ የሆነ obsessed የሆነችው ነገር አለ ማለት ነው። Obsessed የሆነችው ነገር ምንድነው? በኋላ ሳይኮሎጂስቶች ያገኙት ነገር ምንድነው? የሰው ደም አጥፍቻለሁ እና clear አደርገዋለሁ ብላ ስለምታስብ ይሄ ሰው እንዳልኩ ይኸውልህ ሁሉንም ነገር ይሄንም ለሷ፣ ይሄንም ለሷ፣ ይሄንም ለሷ፣ ይሄንም ለሷ፣ ሴቱም ሆነ ይሄን ለሱ፣ ይሄን ለሱ፣ ይሄን ለሱ የምትል ከሆነ ይሄ ባህሪ ምን ያሳያል? የሆነ obsession እዚህ ውስጥ እንዳለ ያሳያል። እና ሲበዛ አሁን normal አይደለም። ቅድም እንዳልኩ በተደጋጋሚ ምልክቶች ሶስት አራቱን አምስቱን ካየህ ነው።